الحمد لله الذي فاضل بين الأزمان وجعل سيد الشهور رمضان ووفق لاغتنامه أهل الطاعة والإيمان. أحمده سبحانه وأشكره، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فأوصيكم عباد الله ونفسي بتقوى الله، فاتقوا الله رحمكم الله، واعملوا واستعدوا، فالموت موريد والساعة موعد والقيامة مشهد، فاستقيموا وأحسنوا، فمن أحسن بالله أحسن العمل، فمن أحسن الظن بالله أحسن العمل. الإيمان ليس بالتحلي ولا بالتمني، ولكن ما وقر في القلب وصدقه العمل. أيها الإخوة عباد الله، لقد أظلتنا أيام لها في القلوب مكان ولها في النفوس مقام، أيام خلدها القرآن وباركها الله تبارك وتعالى، أيام يزداد فيها العطاء ويرفع فيها الدعاء وتضاعف فيها الحسنات وتغفر فيها الزلات. إنها أيام شهر رمضان المبارك، شهر الصيام، شهر القيام، شهر الخشية والاستغفار، شهر الذكر والقرآن، شهر المراقبة والإخلاص. عباد الله، نبشر أنفسنا جميعا بالضيف الكريم الذي سيقدم علينا بعد ساعات قلائلة. هذا الضيف الذي نهنئ أنفسنا ونهنئ جميع المسلمين بقدومه، فقد كان النبي صلى الله عليه وسلم يبشر أصحابه برمضان فيقول صلوات الله ربي وسلامه عليه: أتاكم رمضان شهر مبارك فرض الله عز وجل عليكم صيامه، تفتح فيه أبواب السماء وتغلق فيه أبواب الجحيم وتغل فيه مردة الشياطين، فيه ليلة خير من 1000 شهر، من حرم خيرها فقد حرم. رواه النسائي وصححه الألباني. قال ابن رجب رحمه الله: هذا الحديث أصل في تهنئة الناس بعضهم بعضا بشهر رمضان، وكيف لا نستبشر به ويبشر بعضنا بعضا، وفيه تفتح أبواب الجنان وتغلق أبواب النيران وتغفر الذنوب. عباد الله، ዛሬ ያለንበት የረመዳን ወር አፋፍ ላይ ነው ያለነው። ለረመዳን የቀረን ጥቂት ሰዓታት ብቻ ናቸው። አላህ ስብሓነሁ ወተዓላ ካለ ምናልባትም ከ5 ከ6 ሰዓት በኋላ ሁላችንም ብኢዝኒላህ ከረመዳን ጋር የምንገናኝበት፣ ለረጅም ጊዜ ስንናፍቀው ለረጅም ጊዜ ስንመኘው የነበረው ረመዳን እነሆ በራችን ላይ ደርሰዋል። ረመዳን የተቅዋ ወር ነው። ረመዳን ኢማናችንን የምናድስበት ወር ነው። ረመዳን ማንነታችንን የምንፈልግበት ታላቅ ወር ነው። ረመዳን ባይኖር ኖሮ እኛ በመሳጅዶቻችን ውስጥ ነበርን ማለት አይቻልም። ረመዳን አላህ ሱብሓነሁ ወተዓላ ለኡመት ሙሐመድ የሰጠው ታላቅ ስጦታ ነው። ረመዳንን የመሰለ ወር ፈጽሞ የለም። አላህ ዘመናቶችን አበላልጧል። ወራቶችን ከወራት፣ ቀናቶችን ከቀናት አላህ አባልጧል። ቦታዎችንም ከቦታዎች አላህ አበላልጧል።
ሰዎችንም አላህ አበላልጧል። وربك يخلق ما يشاء ويختار፣ ጌታህ የፈለገውን ይፈጥራል፣ ከፈጠረው መካከል ደግሞ የፈለገውን አላህ ስብሓነሁ ወተዓላ ይመርጣል። ታዲያ አላህ ስብሓነሁ ወተዓላ ረመዳንን ሰይድ ሽሁር አድርጎታል። የወራቶች ሁሉ ንጉሥ አድርጎታል። አላህ ደግሞ ከባሮቹ መካከል የመረጣቸውን ሰዎች ረመዳንን እንዲጠቀሙበት አድርጓል። አላህ ከነሱ ያድርገን። ረመዳንን አግኝተው ከሚጠቀሙበት፣ ወሩን አድምቀውት አላህ ስብሓነሁ ወተዓላ ዘንድ መልካም ስራቸውን አስመዝግበው ከሚያልፉት አላህ ያድርገን። እንግዲህ ረመዳን ትልቅ ወር ነው። ትልቅ ነው ብሎ ብቻ ማሰብ ሳይሆን ለረመዳን ራሳችንን ማዘጋጀት ያስፈልገናል። ብዙዎቻችን ተዘጋጅተናል ብለን ተስፋ እናደርጋለን። በተለያዩ መሳጅዶች፣ በተለያዩ ስፍራዎች ከይፈ ነስተቅቢሉ ረመዳን እየተባለ ረመዳንን እንዴት እንቀበለው፣ በምን አይነት መልኩ እናስተናግደው ሲባል ከርመዋል። ዛሬ ደግሞ ሰዓቱ ደርሶ የማይመጣ ነገር የለም። ወኩሉ አቲን ቀሪብ ነው የተባለው፣ የሚመጣ ነገር ሁሉ ቅርብ ነውና ረመዳን ደርሰዋል። አላህ እንግዲህ አድርሶናል። ከመካከል ማናችንንም ሳያጎድል ረመዳንን አግኝተን የምንጾም አላህ ያድርገን። ማን ያውቃል፣ ከመካከላችን ዛሬ ሌሊት የሚነሳም ሰው ሊኖር ይችላል፣ አጀሉ የደረሰ። ይህን በተግባርም አይተነዋል በየቦታው። አሁንም ቢሆን አላህ ስብሓነሁ ወተዓላ እንዲያደርሰን በአላህ ላይ ሑስነ ዘን አለን። ሑስነ ዘናችንን አስተካክለን ራሳችንን ለስራ ማዘጋጀት ግድ ይለናል። እነዚህ የተባረኩ ቀናቶች እንግዲህ እኛ ውስጥ ትልቅ ቦታ ያላቸው፣ ቁርአን አያሙ ማዕዱዳት ብሎ የጠራቸው፣ ነቢያችን ሰለላሁ ዐለይሂ ወሰለም የተባረኩ ቀናቶች ያሏቸው የተባረኩ ሌሊቶች ከፊት ለፊታችን መጥተዋል። አላህ ስብሓነሁ ወተዓላ በእነዚህ ቀናቶች ውስጥ ስጦታውን የሚጨምርበት፣ ዱዓዎች ሙስተጃብ የሚሆኑበት፣ ሐሰናቶች እጥፍ ድርብ የሚሆኑበት፣ ፈርዱ በ70 ሱናው እንደ ፈርድ የሚታሰብበት፣ እንደ ሰውየው ንያ እንደ ሰውየው ኢኽላስ ደግሞ ከዚያም በላይ የሚነባበርበት ወር ነው። ወንጀሎች የሚማሩበት የረመዳን ወር እንግዲህ እነሆ በራችን ጋር ደርሰዋል። የምንጾምበት፣ ሌይል የምንቆምበት፣ አላህን እያነባን የምንለምንበት ሸህሩል ኸሽየቲ ወልእስትግፋር፣ የእስትግፋር፣ የኸሽያ አላህን የመፍራት ወር፣ የዚክር የቁርአን ወር፣ ራሳችንን የምንተሳሰብበት፣ እኽላሳችንን የምንፈትሽበት ወር ነው። ታዲያ ይሄ ወር ሲመጣ፣ ይሄ ታላቅ እንግዳ ሲመጣ ራሳችንን የምስራች የምንልበት፣ ራሳችንን በራሳችን የምናበስርበት ታላቅ ወር ነው። ይሄ እንግዳ በመምጣቱ እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን አደረሳችሁ፣ እንኳን አደረሰን። በመላው ዓለም ያሉ ሙስሊሞች በሙሉ ሁሉም በደስታ በፍቅር ነው የሚጠብቀው። ሙእሚኑም ተቅዩም ወንጀል ላይም ተሰማርቶ የነበረውም ስህተት ሲሰራ የነበረውም ሁሉ በጉጉት የሚጠብቀው ወር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ረመዳን ሲደርስ ሶሃቦቻቸውን ያበስሯቸው ነበር። ረመዳን መጣላችሁ፣ ሸህሩ ሙባረክ ይሏቸዋል። የተባረከው ወር መጣላችሁ፣ አላህ ጾሙን ግዴታ ያደረገባችሁ፣ የሰማይ በሮች የሚከፈቱበት፣ የጀሃነም በሮች የሚዘጉበት፣ ሸይጣኖች የሚታሰሩበት፣ አመፀኛ ሰይጣኖች ሙእሚኖችን እንዳይወሰውሱ የሚጠረነፉበት ወር መጣላችሁ። በዚህ ወር ውስጥ አንድ ሌሊት አለች ከሺህ ወር የምትበልጥ፣ ለይለተል ቀድር የምትባል። የእሷን ኸይር ያጣ ሰው ኸይር ሁሉ አምልጦታል። መን ሑሪመ ኸይረሃ ፈቀድ ሑሪም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሷን ያጣ ምንም በቃ የተረፈው ነገር የለም፣ ሁሉን ነገር አጥተዋል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢብኑ ረጀብ ረሒመሁላህ ሲያነሱ ምን አሉ? ይሄ ሐዲስ ሙስሊሞች ረመዳን ሲመጣ እርስ በርስ እንኳን አደረሳችሁ ለመባባል አንዱ ሌላውን ለማብሰር እንደ ትልቅ መሰረት ሆኖ ያገለግላል ይላሉ። እንዴት ሙእሚኖች የጀነት በሮች በሚከፈቱበት፣ የጀሃነም በሮች በሚዘጉበት ቀን፣ ወንጀሎች በሚማሩበት ቀን ሲመጣ እርስ በርሳቸው አይበሳሰሩም። ሊበሳሰሩ የሚገባበት ወር ቢኖር ይሄ ነው ይላሉ። በዚህ ወር አላህ ሱብሓነሁ ወተዓላ ተጣሪ ይመድባል። يعين الله عز وجل مناد፣ ተጣሪ መድቦ يا باغي الخير أقبل፣ ኸይር ፈላጊ ወደ ኸይር ፊትህን አዙር፣ ሸር ስታሳድድ የነበረ ሰው አይበቃህም ወይ? 11 ወር ሙሉ ሸር የሰራህበት፣ አሁን ፊትህን ወደ ኸይር አዙር፣ ከሸር ተቆጠብ የሚል ተጣሪ ይመድባል ብለዋል ነቢያችን ለወሩ ክብር ሲባል። በዚህ ወር አላህ ሱብሓነሁ ወተዓላ በሰው ልጆች ስራ መላኢካዎችን ይፎካከርበታል ብለዋል። ሰዎች ከሰውነት ወጥተው ከእንስሳነታቸው ከፍ ብለው ወደ መላእኮች ደረጃ የሚወጡበት፣ ወደ ላይ የሚያርጉበት ወር ነው። በነፍስያ ላይ ድል የሚቀዳጁበት ነው። አልበላም አልጠጣም ከሻህዋዬ እቆጠባለሁ ለአላህ ሱብሓነሁ ወተዓላ ብለው ማለት ነው። يترك طعامه وشرابه وشهوته من أجلي ብሎ አላህ ሱብሓነሁ ወተዓላ እንዳለው ሁሉ ስራ የሰው ልጅ የራሱ ነው። ጾም ሲቀር እሱሳ የኔ ነው፣ ለኔ ሲል ምግቡን መጠጡን ሁሉን ነገሩን ሻህዋውን ትቶ እኔን ለማስደሰት ብሎ የሚያደርገው ነው ይላል። ምንዳውን እኔ እንጂ ማንም አያውቀውም ያለው አላህ ሱብሓነሁ ወተዓላ ለጾም ነው። መላኢካዎችን አላህ ተመልከቱ፣ መላኢካ ሻህዋ የለበትም። መላኢካ ሀዋ የሚባል ነገር የለበትም። እንደኛ አይርባቸው አይጠማቸውም። لا يعصون الله ما أمرهم ويفعلون ما يؤمرون። ያም ከመሆኑ ጋራ አላህን يسبحون الليل والنهار لا يفترون፣ ሁሌም አላህን ዘወትር ያጠራሉ፣ ያወድሳሉ፣ አያቋርጡም። ግን ረመዳን ላይ ሲሆን ሰዎች በለጧችሁ እያለ አላህ ይፎካከርባቸዋል። መላኢካዎችን በሰው ልጆች ስራ አላህ ይፎካከርበታል የተባለ ወር ነው። በዚህ ወር አላህ ከእሳት ሁር የሚላቸው በርካታ ባሮች አሉት፣ የእሳት ቀንበርን ከጫንቃቸው ላይ የሚያነሳላቸው። ይሄ ደግሞ በየሌሊቱ ነው ብለውናል ነቢዩ ሰለላሁ ዐለይሂ ወሰለም። ለረመዳን ክብር ሲባል ውቧን ጀነት አላህ በየሌሊቱ ያስውባትና ባሮቼ የዱንያን ውጣ ውረዳቸውን መከራቸውን አራግፈው አንቺ ጋር ለመምጣት እየተሰናዱ ነው፣ ወደ አንቺ እየመጡ ነው፣ እመሪ ይላታል ተብሏል በሐዲስ እንደመጣው። በረመዳን ስራዎች ይነባበራሉ፣ እጥፍ ድርብ ይሆናሉ ለወሩ ክብር ሲባል። ረመዳን ላይ መላኢካዎች ለጾመኞች እስትግፋር የሚያደርጉበት እስኪያፈጥሩ ድረስ። ረመዳን ለወሩ ክብር ሲባል ሁሌም ሰደቃ አፍደል ነው። ሁሌም ሰደቃ ትልቅ ቦታ አለው። ግን أفضل الصدقة صدقة في رمضان፣ በረመዳን የሚደረግን ሰደቃ የሚያክል የለም ብለዋል ነቢያችን። ቸር ነበሩ። በጣም ቸርነታቸው የሚጎላው ረመዳን ላይ ነበር። ወሩ የተለየ ነው። በዚህ ረመዳን ችግሮች ይቀረፋሉ፣ ዱዓዎች ሙስተጃብ ይሆናሉ፣ ደረጃዎች ይጨምራሉ። ይሄ ወር የዑምራ ወር ነው። በረመዳን ላይ አላህ አሳክቶለት ዑምራ ያደረገ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሐጅ እንዳደረገ ይቆጠራል። በረመዳን አንድ ጾመኛን ያስፈጠረ ሰው የጾመኛውን አጅር ሁሉ ያፍሳል፣ ከጾመኛው አንድም ነገር ሳይጎድል። ሰውየው የአላህን መግፊራ የሚያገኝበት፣ ጫንቃውን ከእሳት ነፃ የሚያወጣበት አጋጣሚ ነው ጾመኛን በማስፈጠሩ። ይሄ ደግሞ አንድ ጉንጭ ውሃ፣ አንድ የተምር ፍሬ ስታበላ በዚህ ሁሉ ይመዘገብልሃል። ረመዳን እንግዲህ አምኖበት ከአላህ አጅር ፈልጎ የጾመው እንደሆነ ያለፈው ወንጀሉ ሁሉ፣ እንደውም የነሳኢ ሪዋያ ላይ የመጪውም ወንጀሉ ጭምር ይማራል ተብለዋል። የረመዳን ፈድል ብዙ ነው። ታዲያ አዩሀል ኢኽዋ፣ ለዚህ እንግዳ እንዴት ነው ያደረግነው ዝግጅታችን? ምን ይመስላል ዝግጅታችን ብለን ራሳችን መፈተሽ አለብን። ሙስሊም የሆነ ሰው ዘግይቶም ቢሆን ይሄ ወር ሲመጣ ለዚህ ወር ይሄን ወር በኢባዳ ላሳልፈው ብሎ ራሱን በደንብ ማዘጋጀት አለበት። የመጀመሪያውና ትልቁ ዝግጅት ረመዳኑን ኢማነን ወእሕቲሳበን እጾመዋለሁኝ። ይሄ ረመዳን እንዲሁ ዝም ብዬ በመንጋ ማህበረሰቡን በመፍራት ሰዎች ስለጾሙት በሚል ሳይሆን ከልቤ አላህ ፈርድ ያደረገብኝ ركن من أركان الإسلام፣ ከእስልምና ማዕዘኖች አንዱ ነው። እስልምና ከቆመባቸው አርካኖች ውስጥ ዋናው መካከል አንዱ ነው ብሎ አምኖበት ለመጾም ቁርጠኛ ንያ ያስፈልገዋል።
ሲጾመው ደግሞ ከአላህ ሱብሓነሁ ወተዓላ አጅር ፈልጎበት መሆን አለበት። ነቢዩ ሰለላሁ ዐለይሂ ወሰለም አጅሩን የሚያገኘው መን ሳመ ረመዳን ኢማነን ወሕቲሳበን ብለው ነው ያስቀመጡት። አምኖበት ከአላህ አጅር ፈልጎበት ነው ያሉት። እኛ አገር ረመዳን ከባድ ወር ነው። ማንም ሰው በረመዳን ደፍሮ የሚበላ የለም። ሰዎች ረመዳንን ሲጾሙ አጿጿማቸው ይለያያል። ሊላሂ ረቢል ዓለሚን ብሎ የሚጾም አለ። የማህበረሰብ ፍራቻ መገለልን ፈርቶ የሚጾም አለ። እኛ ሀገር ረመዳን እንደሚከበረው እኔ እንጃ፣ የሌላውን አገር አላቅም። ብቻ ረመዳን ያለው ክብር በረመዳን አንድ ሙስሊም የሆነ ሰው ደፍሮ ማለት ነው ስሙ ሙሐመድ አሕመድ የሚባል ሰው ከቶንም አይበላም። አይደለም ሙስሊሙ ሙስሊም ያልሆነው አንተ እስላም አይደለህም ወይ ብሎ ነው የሚያሸማቅቀው፣ እናውቃለን። ሲጾም ግን ምን ያስፈልጋል? ኢኽላስ የሚባል ነገር የግድ ያስፈልጋል። የምጾመው ለምንድን ነው ብሎ ራሱን ኢማነን ወሕቲሳበን ነው ወይስ እንዴት ነው የምጾመው ብሎ ራሱን መጀመሪያ ረመዳን ውስጥ ከመግባቱ በፊት መፈተሽ መቻል አለበት። ኢነመል አዕማሉ ቢንያት፣ ስራዎች የሚለኩት በንያ ነው ተብለዋል። ንያ ካልተስተካከለ መጾምህ ራሱ ሩበ ሳኢምን ሐዙሁ ሚን ሲያሚህ አልጁዕ ወልዐጠሽ ነው። ስንትና ስንት ጾመኛ አለ ከጾሙ የሚያተርፈው ረሃብና ውሃ ጥም ነው ብለው ነቢይ አስቀምጠዋል። እርግማን ነው ልታተርፍበት የምትችለው። ንያህን ማስተካከል ያስፈልጋል። ፈመን ካነ የርጁ ሊቃአ ረቢህ ፈልያዕመል ዐመለን ሷሊሐን ወላ ዩሽሪክ ቢኢባደቲ ረቢህ አሐዳ። አላህ ፊት መቆም የሚፈራ በይነ የደይላህ እቀርባለሁ ብሎ የሚከጅል ሰው ካለ መልካም ስራን ይስራ፣ በጌታው ላይ ማንንም አያጋራ ተብለዋል። ሌላው ለረመዳን ከመግባታችን በፊት ማሟላት ያለብን ዛሬም ቢሆን አምስት አውቃት ሰላቶችን በጀማዓ ለመስገድ እነዚህን ፈርድ ሰላቶቻችንን አዛን በሚባልባቸው ቦታ ሄደን እንሰግዳለን የሚል ቁርጠኛ ንያ ያስፈልገናል። ሌላው በረመዳን ሰላተ ተራዊን ነቢያችን ሰለላሁ ዐለይሂ ወሰለም መን ቃመ ረመዳን ነው ያሉት። መን ቃመ ባዕድ ረመዳን አላሉ። ከረመዳን ከፊሉን የቆመ አላሉም ነቢያችን። ረመዳንን ሙሉን የቆመ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ነው ያሉት። ሰላተ ተራዊን ሳላቋርጥ በዚህ ወር እሰግዳለሁ የሚል ቁርጠኛ ንያ ያስፈልጋል። አንዳንዱ ሰው ግማሹ አወል ላይ ይነሽጥና መሃል ላይ ያቋርጠዋል። ግማሹ ግማሽ እየሰገደ ይወጣል። ነቢ ግን ያሉት ምንድነው? መን ቃመ መዓ ኢማሚህ ነው ያሉት። መን ሰላ መዓ ኢማሚ፣ ከኢማሙ ጋር አብሮ የሰገደ ሐታ የንሰሪፈ ሰላቱን ጨርሶ እስኪወጣ ድረስ ኩቲበ ለሁ ቂያሙ ለይልህ ነው። ሌይሉን ረመዳንን ቆሟል ተብሎ የሚጻፍለት ለዚያ ነው። ለዚህ ቁርጠኛ ንያ ያስፈልገናል። ሌላው ካሁኑ መነየት ያለብን በተለይ አሽረል አዋኺር ላይ ሰው መንጠባጠብ ይጀምራል። ረመዳንን የመጨረሻው ሽልማት መጨረሻ ላይ የሚያሸንፈው ሰው ነው ሜዳሊያውን የሚወስደው። ሯጮች የመጨረሻው ትራክ ላይ ነው ፍጥነታቸውን የሚጨምሩት። አሽረል አዋኺር ነቢያችን ሰለላሁ ዐለይሂ ወሰለም ትጥቃቸውን የሚያጠብቁበት ወሳኝ ሰዓት ነው። ያንን ሰዓት በተለይ ለይለተል ቀድርን ለማግኘት ካሁኑ ራስን በስነ ልቦና ማዘጋጀት ያስፈልጋል። ሌላው ረመዳኑ ላይ ቁርአንን ለማኽተም ሁላችንም ጥረት ማድረግ አለብን። ምን ያህል ነው የምናኸትመው ዘንድሮ፣ ከአምና ምን ያህል ተሻሽለናል ብለን ፕሮግራም መያዝ፣ ቁርአኑን ማኽተም ብቻ ሳይሆን አፈላ የተደበሩነ አልቁርአን ብሏል አላህ። ከተደቡር ጋር ማዕናውን ከማወቅ ጋር ለምሳሌ በእንግሊዝኛ ተፍሲር ጎኑ ላይ አለ፣ አማርኛ ቅዱስ ቁርአን ጎን ለጎን አለ፣ የተለያዩ ተፍሲሮች አሉ፣ በኦሮምኛ አለ። ማዕናውን አብረን እያጠናን ራሳችንን በዚህ በዘንድሮ እንዴት ነው ይሄን ረመዳን በዚህ በቁርአን የምናደምቀው ብሎ ቁርጠኛ ንያ ያስፈልጋል። ረመዳን የቁርአን ወር ነው። ጅብሪል ዓለይሂ ሰላም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሙዛከራ የሚያደርገው ሙዳረሳ የሚያደርገው በረመዳን ነበረው ቁርአንን ነቢዩን ሰለላሁ ዐለይሂ ወሰለምን የሚያስጠናቸው። ሌላው በዚህ ረመዳን ምን ያህል ጾመኛ እናስፈጥራለን ብለን ቁርጠኛ አቋም ልንይዝ ይገባናል። የአቅማችንን ያህል ጾመኛ ማስፈጠር እቤት ላትወስደው ትችላለህ። ዛሬ ወሊላሂ አልሐምዱ ወልሚና በርካታ ጾመኛ እናስፈጥራለን በየቤታቸው የሚሉ የተቋቋሙ ድርጅቶች አሉ። ለነሱ የ10 ሰው፣ የ20 ሰው፣ የ30 ሰው ብሰጥ የጾመኞችን አጅር በሙሉ ታፍሳለህ። ሌላው በረመዳን ዑምራ ማድረግ ቅድም አንስተናል። ዘንድሮ ዓለም በሙሉ ተከፍቷል። ዑምራን ብታዩት ሳሩ ቅጠሉ በሙሉ ወደ ሐረም እየተመመ ነው ያለው። ገንዘብ ያለው ሰው በረመዳን አወሉ ላይ ሊሆን ይችላል፣ መሀል ላይ ሊሆን ይችላል፣ አኼሩ ላይ ሊሆን ይችላል። መርጦ በሚመቸው ሰዓት ማድረግ ይችላል። ይሄ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሐጅ እንደማድረግ ነው የሚቆጠረው። ለዚህም ራሳችንን ልናዘጋጅ ይገባል። ሌላው ነዋፊል ሱና ሰላቶችን በፈርድ የሚባዙበት ነው። በዚህ ጉዳይ ላይ ጥረት ማድረግ አለብን።
እንደዚሁም በዚህ ረመዳን ስነ ምግባራችንን እንዴት ነው የምናንጸው? አኽላቃችንን እንዴት ነው የምናስተካክለው? ረመዳን የመጣው ስነ ምግባራችንን ማነጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መን ለም የደዕ ቀውለ ዙረ ወልዐመለ ብሂ ይላሉ። የውሸት ንግግር፣ ነገር ማዋሰድ፣ ሐሜት፣ አላስፈላጊ የብልግና ንግግሮች፣ ይሄ አላስፈላጊ ንግግሮች፣ የብልግና ንግግሮችን ከመናገር ያልተቆጠበ ህይወቱን በዚህ የሚመራ ሰው አላህ ሱብሓነሁ ወተዓላ ምግብና መጠጡን ስለተወ ከቁም ነገርም አይቆጥረውም ተብሏል። እንዴት ነው እስቲ ምላሳችንን ተርቢያ የምናደርገው? ምላሳችንን አደብ ለማስያዝ ለማጾም ጥረት ማድረግ አለብን። ይሄን ደግሞ ገና ከዛሬ ጀምሮ ቁርጠኛ አቋም መያዝ አለብን። ለምን ጾም በምንጾምበት ሰዓት ጃቢር ብኑ አብድላህ إذا صمت فليصم سمعك ይላል። ጃቢር ትልቁ ሰሃቢ ስትጾም ጆሮ ይጹም፣ وبصرك አይንህ ይጹም፣ ولسانك ምላስህ ይጹም፣ عن الكذب والمحارم ከውሸት ከሐራም ነገር፣ ودع أذى الجار ጎረቤቶችን አዛ አታድርግ፣ ጎረቤቶችን አዛ አታድርጋቸው። وليكن عليك وقار وسكينة እላይ ላይ የጾመኛ ግርማ ሞገስ እርጋታ ይታይብህ። فلا يكن يوم صومك ويوم فطرك سواء ይላል። የምትበላበት ቀንና የምታፈጥርበት ቀን ሁሉ እኩል አይሁንብህ ብሎ ነው ያስቀመጠው። ስለዚህ ይሄ ረመዳን እንግዲህ ራሳችንን የምንለውጥበት፣ ካምና ዘንድሮ የምንሻሻልበት፣ አላህ ይህን እድል ሰጥቶናል። የሚመጣው ዓመት ላናገኘው እንችላለንና በተቻለ መጠን ራሳችንን የምንፈልግበት ረመዳን ለማድረግ ቁርጠኛ አቋም ይዘን ወደ ረመዳኑ መግባት አለብን። أقول قولي هذا وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، عباد الله، اعلموا أن الصوم من أفضل القربات وأجل الطاعات وهو عبادة الصابرين. የአላህ ባሮች፣ ጾም ማለት ከኢባዳዎች ወደ አላህ ከምንቃረብባቸው ኢባዳዎች ትልቁና ዋነኛው ነው። የሷቢሮች ዒባዳ ነው የሚባለው። ጾም የሚባለው የአላህ ሱብሓነሁ ወተዓላ አላህ ከሁሉ የኢባዳዎች ለራሱ ለግሉ የመረጠው ትልቅ ዒባዳ ነው። ታዲያ ይሄ ዒባዳ ንያ ያስፈልገዋል። የቅድሙ ኢኽላስ ነው ያነሳ ነው። ንያ የሚባለውን ነገር በተለይ ነቢዩ ሰለላሁ ዐለይሂ ወሰለም መን ለም ዩበይት ሲያመ ፈላ ሲያመ ለሁ ይላሉ። ረመዳንን በደመ ነፍስ አይደለም መግባት ያለብን። ረመዳንን እንዳገኘነው ሳይሆን ረመዳንን ማታ ከማንጋታችን ፈጅር ከመፈጀሩ በፊት አስቀድመን መነየታችንን መርሳት የለብንም። ንያ በቃል የሚባል አይደለም። ንያ መሐሉሃ ቀልብ ነው ያሉት ዑለማዎች። የንያ ቦታው ቀልብ ነው ተብሏል። አንተ ሌሊት ተነስተህ ስሁር ከበላህ፣ ውሃ ከጠጣህ፣ ራስን ለዛ ካዘጋጀህ ያው በተዘዋዋሪ ነይተኸዋል ማለት ነው። ፈርድ ጾም ሳይነየት አይጾምምና ይችን ነገር በተለይ ንያን እንዳንረሳ እግረ መንገድ አደራ ለማለት ነው። ሌላው ጾምን በተለይ ነቢዩ ሰለላሁ ዐለይሂ ወሰለም لا يزال الناس بخير ይላሉ። ሰዎች በኸይር ከመሆን አይወገዱም ما عجلوا الفطر ፍጡርን እስካስቻኮሉ ድረስና ቶሎ እስካፈጠሩ ስሁርን እስካዘገዩ ድረስ ተብሏል። የዚህ ኡመት መገለጫው ስሁር መብላት ነው። ተሰሐሩ ፈኢነ ፊ ሰሑሪ በረካ ብለው ነቢያችን ተናግረዋል። ስሁርን እንዳትረሱ፣ ስሁር ብሉ፣ ስሁር በረካ አለው። የእኛና የአህለል ኪታቦች ጾም ልዩነቱ ስሁር መብላት ነው ብለው ያሉበትም ሁኔታ አለና ይሄንን እንዳንረሳ እግረ መንገድ ለማስታወስ ነው። ከዛ በተረፈ አላህ ሱብሓነሁ ወተዓላ ረመዳኑን እንግዲህ አግኝተው ከሚጾሙ ሰዎች ያድርገን። ነስአሉላህ አን ዩወፊቀና ሊሲያሚ ረመዳን ወቅያሚሂ ኢማናን ወእሕቲሳባ إنه ولي ذلك والقادر عليه. ألا صلوا وسلموا على سيدنا ونبينا وحبيبنا وشفيعنا وقرة أعيننا محمد صلى الله عليه وسلم كما أمركم في كتابه الكريم حيث يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي ذوي العدل والوفاء وعن بقية الصحابة أجمعين وعنا معهم بمنك وكرمك يا أكرم الأكرمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعز الإسلام والمسلمين وأذل الشرك والمشركين واحم حوزة الدين وشتت الملحدين أعداءك أعداء الدين. اللهم اغفر لنا ذنوبنا ووالدينا وجميع المسلمين الأحياء منهم والميتين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.